ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ገራሚ የሆነ የብሪያኒ አሰራር ነው። የሩዝ ብሪያኒ በዶሮ ማለት ነው። የሚያስፈልጉን እዚህ ጋር ሁለት ሽንኩርት አለኝ፣ አራት ቃሪያ፣ ኩዝበራ፣ ሁለት ነጭ ሽንኩርት፣ ዝንጅብል፣ ሁለት ቲማቲም እና ሎሚ እና ናአናአ፣ fresh ናአናአ ቅጠሉ ያስፈልገናል። እነዚህ ናቸው ማለት ነው። አሁን ደግሞ እዚህ ጋር ደግሞ ሁለት ዶሮ አለኝ። እነዚህ ሁለት ዶሮዎች ቆራርጣቸዋለሁ፣ በደንብ አጥባቸዋለሁ። በደንብ ከታጠቡ በኋላ ተመልሰን እንገናኛለን ማለት ነው። Like፣ subscribe፣ share አድርጉ፣ አበረታቱኝ። ሀሳብ ካለ ከታች አስቀምጡልኝ comment ላይ ማለት ነው። ወደ ስራችን እንገባለን። አሁን ወደ ቀጥታ ማጽዳት ነው የምንገባው። ይህንንም አጽድተን ሁሉንም ከጨረስኩ በኋላ ተመልሼ እመጣለሁ። Okay፣ አሁን ልጬ አጽድቻለሁ፣ አጽድቼ ጨርሻለሁ። አሁን ቆራርጣለሁ ማለት ነው። ዶሮውንም በዚህ መንገድ ቆርጬ እንትን ብየዋለሁ። በሎሚና በጨው አድርጌ ትንሽ አቸቶ አድርጌ ዘፍዝፌዋለሁ ማለት ነው። ያንን እስክንከታተፍ እስክናቁላላ ድረስ ዶሮ እንዲሆኑ ይቀመጣል ማለት ነው። Okay፣ ድስቴ ላይ ዘይት አድርጌ ሽንኩርት አድርጌያለሁ። ሽንኩርቱ በደንብ ሆኖ ቆንጆ ሆኖ brown እስኪሆን ድረስ፣ እስኪበስልልን ድረስ እንጠብቃለን ማለት ነው። Okay ውዶቼ፣ እዚህ ጋር ሁለት cinnamon stick አለኝ፣ ቀረፋ ማለት ነው። ሄል አለኝ፣ ቁርንፍድ አለኝ። እዚህ ጋር ደግሞ የ pepper leaf አለኝ ማለት ነው። እነዚህን ከሽንኩርቱ ጋር አብሬ አቁላላቸዋለሁ። Okay፣ ሽንኩርቴ እየተቁላላ ነው። ቀረፋ፣ leaf pepper ወይንም ورق غار ነው የሚባለው አረብኛ ስሙ በደንብ እንትን አይለኝም። አምስት ሄል። Okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቁርንፍድ፣ አምስት ቁርንፍድ አድርጌያለሁ። እነዚህ አብሮ ከሽንኩርቱ ጋር ይቁላላሉ ማለት ነው። በነገራችን ላይ ይህ ድስት በጣም ምርጥ ድስት ነው፣ አይይዝም። ብረት ነው፣ በጣም ይካበዳል። ሩዙም በደንብ ሳይያያዝ እንዲበስል ይረዳዋል ማለት ነው። ብዙ ውሃ አናደርግም። ስንከድነው ክዳኑን በጣም ብዙ እንፋሎት ያወጣል ማለት ነው። እንደዚህ አድርገን እንጠብቀዋለን በደንብ እስኪበስልልን። Okay፣ አሁን አሪፍ ሆኗል። ሽንኩርታችን አሪፍ ሆኖ በስሎልናል ማለት ነው። Okay፣ ምን አደርጋለሁ መሰላችሁ? ቃሪያ፣ okay፣ አሁን ምን አደርጋለሁ? ቲማቲሜን ፈጭቻለሁ። እሳታችንን መቀነስ አለብን። ድስቱ ግሎ ለረጅም ሰዓት ስለሚቀመጥ እሳቱን መቀነስ አለብን ማለት ነው። የዚህ አይነት ድስት ተጠቃሚዎች ቶሎ አይበርድም። እሳቱን በጣም መቀነስ ይኖርብናል ማለት ነው። Okay፣ እንደዚህ እንቀጥላለን ማለት ነው። በደንብ በደንብ እስኪበስልልን እስኪቁላላልን ድረስ ትንሽ እንጠብቀዋለን።
Okay ውዶቼ፣ እዚህ ጋር ዝንጅብልና ነጭ ሽንኩርት በአንድ የተፈጩ፣ አብረው የተፈጩ ማለት ነው። እሱን አድርጌያለሁ። Okay፣ አሁን ምን አደርጋለሁ? የብሪያኒ بهار ቅመም አደርጋለሁ። ትንሽ አይበዛብኝ ማለት ነው። እና ደግሞ አሁን ትንሽ garam masala powder አደርጋለሁ። ይቅርታ፣ አልከፈቴ ብሎ ነው። Garam masala powder፣ በቃ ሌላ ቅመም አላደርግም ማለት ነው። Okay፣ አንድ ማንኪያ የምትሆን በጣም በትንሹ ሰልሳ፣ ትንሽ ማለት ነው። በጣም መብዛት የለበትም። Okay ውዶቼ፣ አሁን ዶሮዬን በጣም አጽድቼ እዚህ አዘጋጅቻለሁ ማለት ነው። ቆራርጨዋለሁ። አሁን ወደ ዶሮ ውስጥ እከተዋለሁ ማለት ነው። ከዛ ምን አደርጋለሁ መሰላችሁ? እነዚህን ቃሪያዎች አውጣና አስቀምጣቸዋለሁ ማለት ነው። መጨረሻ ላይ አደርጋቸዋለሁ፣ ምክንያቱም ከቆዩ በጣም ያቃጥላሉና ያው ብዙ እንዲያቃጥል አይፈልጉም። ቃናውን ብቻ ለመውሰድ ነበር ያደረኩት። Okay፣ እንደዚህ አድርገን ለ5 ደቂቃ እንተዋለን። Okay ውዶቼ፣ እዚህ ጋር ናአናውንና ኩዝበራ ወይም የስጎ ማጣፈጫ ነው የሚባለው ኢትዮጵያ፣ እሱን ከላይ ዶሮ ላይ አደርጋለሁ ማለት ነው። ይሄው ናአናውንና የስጎ ማጣፈጫውን አድርጌያለሁ። እስካሁን ምንም አይነት ውሃ አላደረኩም። የራሱ ውሃ ነው ማለት ነው። Okay ውዶቼ፣ አሁን ምን አደርጋለሁ መሰላችሁ? አጠፋዋለሁ። ምንም አይነት ውሃ አላደረኩም ብያችኋለሁ። የራሱ ውሃ ነው። ብዙ ሳይበስል እዘጋዋለሁ፣ ምክንያቱም ከእሩዙ ጋር አብሮ ስለሚበስል ማለት ነው። Okay፣ እዚህ ጋር ሩዝ አዘጋጅቻለሁ፣ እኛ አጥቤያለሁ ማለት ነው። ለግማሽ ሰዓት ያክል ሩዙን ዘፍዝፋችሁ ታስቀምጡታላችሁ። ከዛ በኋላ እንደዚህ አሁን ሙቅ ውሃ ከላይ አደርጋለሁ ማለት ነው። Okay፣ አሁን ሙቅ ውሃ እናደርጋለን። አያችሁት? ውሃውን በጣም ብዙ አይደለም፣ በጣም ብዙ አይደለም። በቃ ውሃ ብቻ ነው ያደረኩት። ዘይትና ጨው አላደርግም፣ ምክንያቱም እዚህ ጋር ስጎ ስላለ፣ እዚህ ጋር ጨው እና ዘይት ስላለው እዚህ ሩዙ ጋር ብዙም አያስፈልግም ማለት ነው። ከፈለጋችሁ መጨመር ትችላላችሁ፣ ግን ዘይት እንዳይበዛባችሁ ባትጨምሩ ይመረጣል ማለት ነው። አሁን ሩዛችን እስኪበስል ድረስ እንጠብቃለን።
Okay ውዶቼ፣ እዚህ ጋር ምን አለኝ መሰላችሁ? ዛፈራን አለኝ። ትንሽ ነው የማደርገው እና በሙቅ ውሃ አድርጌ ለአንድ 2 ደቂቃ ያክል ተዋለው ማለት ነው። እችን የምታክል አድርጌያለሁ። አሁን ትንሽ ሙቅ ውሃ ተወዋለሁ ለ2 ደቂቃ። Okay ውዶቼ፣ ሩዜ እንደዚህ ሆኖልኛል ማለት ነው። በጣም አልበሰለም። አሁን ምን እናደርጋለን? ሩዝ አለኝ፣ ማነው ዶሮ ላይ የተወሰነውን አቀላቅላለሁ ማለት ነው። ሁሉንም ሳይሆን የተወሰነው። ብዙ አይነት አሰራር አለ፣ ግን ይሄ አንደኛ ያፋጥናል ማለት ፈጣን ነው እንጂ ስጎውን ልክ እንደ እንትን ምንድነው ስሙ ልክ እንደ መግሉባ እንደሚባለው ስጎውን ለብቻ እንትን ብላችሁ ከዛ ሩዙን ስጎውን እያደረጋችሁ እየደረደራችሁ እንደዛ ትችላላችሁ ማለት ነው። እንደዚህ ደግሞ ሞክሩት፣ በጣም ይጣፍጣል። እንደዚህ የሚሰራው ብሪያኒ። ግማሹን ሩዝ አድርጌያለሁ ማለት ነው። Okay፣ አሁን በደንብ እንትን ብየዋለሁ፣ አቀላቅየዋለሁ። Next ምን እናደርጋለን መሰላችሁ? ግማሽ የቀረ አለ ሩዙ ማለት ነው፣ ነጭ ሩዝ። አሁን ከላይ የማደርገው ሩዝ የማይቀላቀል ነው። ድምፄ ትንሽ ሆነባችኋ፣ ደክሞኝ ነው። ይሄንን ነው ብቻ ላሳያችሁ ብዬ እንጂ ብዙ ነው የሰራሁት፣ እንግዳ ስላለብን ዛሬ ይህችን ብቻ ልቅረጽ ብዬ ነው። የተቆራረጠ ነው የተቀረጸው ማለት ነው ትላላችሁ። Okay፣ አሁን እንደዚህ ሆኖልኛል። ነጭ ሩዙን በደንብ አልበሰለም ብያችኋለሁ። አሁን እዚህ ጋር ምን አለ መሰላችሁ important የሆነ ነገር saffron አለኝ። Okay፣ ሁሉም ላይ ማድረግ አልፈልግም። በቃኝ። እነዚህን ስለምፈልጋቸው ነው። Okay፣ እንደዚህ አድርገን እንከድነዋለን ለትንሽ ደቂቃ። ከዛ አንድ ከሰል አዘጋጃለሁ ማለት ነው። እሱ ከሰሉ እንትን። Okay፣ አሁን ውዶቼ እዚህ ጋር አሉሚኒየም አድርጌ olive oil አድርጌያለሁ። አሁን ከሰሉን አደርጋለሁ ማለት ነው። ከድነዋለሁ። Okay፣ አሁን ቀጥታ ከደንኩት ማለት ነው። በጭሱ ታፍኗል። ጨርሰናል ማለት ነው። ያው ስናቀርብ እናያለን አብረን። Like፣ subscribe፣ share ማድረጋችሁን አትርሱ እላለሁ። ብዙም አላፍነው ምክንያቱም ብዙ እንዳይጨስ። Okay፣ አሁን ላሳያችሁ። አያችሁት? በጣም ያምራል ማለት ነው። በስሎልኛል አሁን እና በጣም አመሰግናለሁ። Like፣ subscribe፣ share በማድረግ ቤተሰብ ሁኑ እላለሁ። አመሰግናለሁ። በጣም አከብራችኋለሁ፣ ወዳችኋለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ።
Okay፣ አመሰግናለሁ። መልካም ጊዜ። ቻው። በጣም ያምራል፣ ይጣፍጣል። ሞክሩ ሰርታችሁ፣ በጣም አሪፍ ነው።